ጤና ይስጥልን ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ ተዘጋጅቶ ወደ እናንተ የሚደርሰውን የሰዓቱን ዜና ይዤላችሁ ቀርቤያለሁ። ከዜናው ጋር እዮብ ደመቀ ነኝ። የኢትዮጵያ አደጋ ስጋት አመራር ኮሚሽን የዜጎችን የልመናና የተረጅነት ዝንባሌ ለመቀየር መስራት ይጠበቅበታል ተባለ። የህዝብ ተወካዮች ምክር ቤት የውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ የኮሚሽኑን የስራ እንቅስቃሴ አስመልክቶ የመስክ ምልከታ አካሂዷል። የቋሚ ኮሚቴው አባላት ኮሚሽኑ የጀመረውን የለውጥ ስራዎች አደረጃጀትን የማጠናከርና በቴክኖሎጂ የታገዘ አገልግሎት ተደራሽ የማድረግ ጥረት ጎብኝተዋል። በጉብኝቱ ወቅት አባላቱ የተለያዩ ጥያቄዎችን አቅርበው በኮሚሽኑ የስራ ኃላፊዎች ምላሽና ማብራሪያ የተሰጣቸው ሲሆን ውይይትም ተካሂዷል። ኮሚሽኑ ዘመናዊ አሰራርን በመከተል ምን ደረጃ ላይ እንዳለ፣ ተፈናቃዮችን መልሶ በማቋቋምና ወደ ቀያቸው ከመመለስ እንዲሁም ልመናን ከመቀነስ ጋር በተያያዘ አባላቱ ጥያቄዎችን አነስተው ምላሽና ማብራሪያ ተሰጥቶባቸዋል። የቋሚ ኮሚቴው ሰብሳቢ ዶክተር ዲማ ነጎ በዚህ ጊዜ እንደገለጹት አደጋዎችን አስቀድሞ ለመከላከል ኮሚሽኑ የጀመራቸው ስራዎች አበረታች ናቸው ብለዋል። ይሁንና አደጋን የመከላከሉን ስራ ይበልጥ ለማጠናከርና ውጤታማ ለማድረግ ቴክኖሎጂዎችን መጠቀም ላይ የበለጠ መስራት እንደሚገባም ገልጸዋል። የኢትዮጵያ አደጋ ስጋት አመራር ኮሚሽን ኮሚሽነር አምባሳደር ዶክተር ሽፈራው ተክለማርያም በሰጡት ማብራሪያ ኮሚሽኑ የለውጥ ስራዎችን ተግባራዊ በማድረግ ከጥገኝነት የሚያላቅቁ አሰራሮችን እየዘረጋ ነው ብለዋል። የዚህን ዜና ዝርዝር በማታው ዜና እወጃችን እንመለስበታለን። የኢትዮጵያ ብሔራዊ ባንክ በብድር ተጋላጭነት ገደብ መመሪያ ላይ የሕግ ማሻሻያ አደረገ። የዚህ መመሪያ ዓላማ አንድ ባንክ ተዛማችነት ካላቸው አካላት ጋር በሚያደርገው ግንኙነት ብድር አግባብነት በሌለው መንገድ እንዳይሰጥ ለማድረግ፣ የጥቅም ግጭትን ለመቀነስ እንዲሁም ተዛማችነት ካላቸው አካላት ጋር ባንኮች የሚያደርጉትን ማንኛውም ግብይት በተመለከተ በቂ ክትትል ለማድረግና ያለ አድሎ በተገቢው መንገድ የተሰጠ መሆኑን ለማረጋገጥ ነው ተብሏል። መመሪያው በቀጥታም ሆነ በተዘዋዋሪ ከባንክ ጋር ተዛማችነት ላላቸው አካላት በማንኛውም ጊዜ የሚኖረው አጠቃላይ የብድር ተጋላጭነት ከባንኩ ጠቅላላ ካፒታል ከ15% እንዳይበልጥ የሚያደርግ ነው። እንዲሁም በቀጥታም ሆነ በተዘዋዋሪ ከባንክ ጋር ተዛማችነት ላላቸው አካላት በሙሉ በማንኛውም ጊዜ የሚኖር አጠቃላይ የብድር ተጋላጭነት ከባንኩ ጠቅላላ ካፒታል ከ35% እንዳይበልጥ ይደነግጋል። አንድ ባንክ ተዛማች ከሆኑ ወገኖች ጋር ግብይት ሲፈጽም ከማናቸውም ተዛማች ካልሆኑ ወገኖች ጋር ግብይት ሲፈጽም ተግባራዊ ከሚደረግ ሁኔታ ጋር በተመሳሳይ እንዲሆንና ከዚህ በተለየ ሁኔታ እንዳይፈጸም እንደሚደነግግ ባንኩ አስታውቋል። በ2016 በጀት ዓመት ኢትዮጵያ ከአፍሪካ ሶስተኛ የኢንቨስትመንት መዳረሻ መሆኗን የኢትዮጵያ ኢንቨስትመንት ኮሚሽን አስታወቀ። የኢትዮጵያ ኢንቨስትመንት ኮሚሽነር ሀና አርአያ ስላሴ እንደገለጹት የኢትዮጵያ መንግስት የኢንቨስትመንትን ከባቢ ሁኔታ ለማሻሻል ብዙ የአሰራር ማሻሻያዎችና ለውጦችን አድርጓል። የኢንቨስትመንትን ከባቢ ሁኔታ ማሻሻል በመቻሉ ደግሞ እየተገባደደ ባለው የ2016 በጀት ዓመት ኢትዮጵያ ከአፍሪካ ሶስተኛ የኢንቨስትመንት መዳረሻ ለመሆን በቅታለች ብለዋል። ኢትዮጵያ ባለፉት 5 ዓመታት በምስራቅ አፍሪካ ቁጥር አንድ የኢንቨስትመንት መዳረሻ መሆኗን አውስተው በቀጣይ ተጨማሪ ኢንቨስትመንት እድሎችን ወደ ኢትዮጵያ ለማምጣት ጠንካራ ስራ እየተሰራ ስለመሆኑም ገልጸዋል። እንደ ኮሚሽነር ሀና ገለጻ የኢትዮጵያ መንግስት የኢንቨስትመንትን ከባቢ ሁኔታ ለማሻሻል ብዙ የአሰራር ማሻሻያዎችና ለውጦች ሲያደርግ ቆይቷል። በዋናነት በመሰረተ ልማት አቅርቦት ላይ እየተደረጉ ኢንቨስትመንቶች ተጠቃሽ ናቸው። ላለፉት 10 ዓመታት ወደ ኢትዮጵያ ለሚመጡ አልሚዎች አስፈላጊ መሰረተ ልማቶችና የኤሌክትሪክ ኃይል አቅርቦትን የማሟላት ስራ መሰራቱን ገልጸው እነዚህም ስራዎች ኢትዮጵያን ምቹ የኢንቨስትመንት መዳረሻ አድርገዋታል ብለዋል። የኢትዮጵያ መንግስት የትኩረት አቅጣጫዎች የሆኑት የማምረቻ ኢንዱስትሪዎች፣ የግብርናና የፋርማኩቲካል ፋብሪካዎች ላይ የተለያዩ ማበረታቻዎች እየተሰጡ ስለመሆኑም አስረድተዋል። ዘገባው የኢዜአ ነው። በተለያዩ አካባቢዎች 2000 የጤና ማዕከላትን መገንባት የሚያስችል የ250 ሚሊዮን ዶላር ስምምነት ተፈረመ። ስምምነቱን የፈረሙት ተቋማት የጤና ሚኒስቴር፣ የሴቶችና ማህበራዊ ጉዳይ ሚኒስቴር፣ የቦንጋ ዩኒቨርሲቲና የሩሲያ ፓን አፍሪካ ፐብሊክ ፕራይቬት አጋርነት ለልማት የተሰኘ ግብረሰናይ ድርጅት ናቸው። በስምምነቱ መሰረትም ፕሮጀክቱ ለ5 ዓመታት እንደሚቆይና 2000 የጤና ማዕከላት ለመገንባት እንደሚሰራ የጤና ሚኒስትር ዴኤታ ዶክተር ደረጀ ድጉማ ተናግረዋል። ማዕከላቱ በዋናነት በእናቶችና ሕፃናት ጤና፣ በአረጋውያን፣ በወጣቶች እንዲሁም በወሊድ፣ በክትባት፣ በቤተሰብ እቅድና በስነ ተዋልዶ ጤና ላይ ትኩረት አድርገው ይሰራሉ ማለታቸውን ኢዜአ ዘግቧል።
እያንዳንዳቸው ማዕከላትም ከ2000 እስከ 5000 ለሚጠጉ የማህበረሰብ አባላት የተለያዩ የሕክምና አገልግሎት ለመስጠት ያስችላሉ ብለዋል። የማዕከላቱ አጠቃላይ ግንባታም ከ250 ሚሊዮን ዶላር በላይ እንደሚፈጅና ወጪውም በሩሲያ ፓን አፍሪካ public private አጋርነት ለልማት እንደሚሸፈን አስታውቀዋል። 1181 ኢትዮጵያውያን ከስዑድ አረቢያ ወደ ሀገራቸው ተመለሱ። በስዑድ አረቢያ በችግር ውስጥ የነበሩ 1181 ኢትዮጵያውያን ወደ ሀገራቸው መመለሳቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። በትናንትናው ዕለት በሶስት ዙር በተከናወነ በረራ ወደ ሀገር የተመለሱት 1181 ዜጎች ሁሉም ወንዶች ሲሆኑ ዕድሜያቸው ከ18 ዓመት በታች የሆኑ 16 ታዳጊዎች ይገኙበታል። ለተመላሾቹ ዜጎች በቦሌ አየር ማረፊያና በማቆያ ማዕከላት ተገቢውን ድጋፍና እንክብካቤ በማድረግ ከቤተሰብ ጋር የመቀላቀል ስራ እየተሰራ ይገኛል። ከሚያዝያ 4 ቀን 2016 ዓ.ም ጀምሮ እየተከናወነ በሚገኘው ዜጎችን ወደ ሀገር የመመለስ ስራ 41700 ኢትዮጵያውያን መመለሳቸውን ከሚኒስቴሩ የተገኘው መረጃ ያመለክታል። ፓስፖርት እናስወጣላችኋለን እያሉ ግለሰቦችን ሲያጭበረበሩ የነበሩ ሁለት ተጠርጣሪዎች በፖሊስ ቁጥጥር ስር መዋላቸውን የኢትዮጵያ ፌዴራል ፖሊስ አስታወቀ። ተጠርጣሪዎቹ በቁጥጥር ስር የዋሉት በአዲስ አበባ ልደታ ክፍለ ከተማ ወረዳ 7 ልዩ ቦታው ኢሚግሬሽን አካባቢ ለግለሰቦች ፓስፖርት እናስወጣለን በማለት ሲያጭበረብሩ እንደሆነ የኢትዮጵያ ፌዴራል ፖሊስ ገልጿል። ነዋሪነታቸው አዲስ አበባ የካ ክፍለ ከተማ ወረዳ 2 የሆኑት አስራት አጎን አይዛና ስንታየው ላይኩን ኃይል የተባሉ ግለሰቦች የኢትዮጵያ ፌዴራል ፖሊስ ወንጀል ኢንተለጀንስ ዋና መምሪያ አባላት ከኢሚግሬሽንና ዜግነት አገልግሎት ሰራተኞች በደረሰው ጥቆማ መሰረት ባደረገው ክትትል ተጠርጣሪዎችን በቁጥጥር ስር አውሎ ምርመራ እያጣራባቸው ይገኛል። ህብረተሰቡ ከመሰል ወንጀሎች ራሱን በመጠበቅ አጠራጣሪ ጉዳዮችን ሲመለከት በዜጎች መረጃ መቀበያ ወይም በነፃ የስልክ መስመር 991ን በመጠቀም ለፖሊስ መረጃ እንዲሰጥ የኢትዮጵያ ፌዴራል ፖሊስ ጥሪ አቅርቧል። የአዲስ አበባ ዩኒቨርሲቲ ለ12 ምሁራን የሙሉ ፕሮፌሰርነት ማዕረግ መስጠቱን አስታወቀ። ምሁራኑ የሙሉ ፕሮፌሰርነት ማዕረግ እየተሰጣቸው በማስተማር ውጤታማነት፣ ባሳተሟቸው ጥናታዊ ጽሑፎች፣ ለማህበረሰብ ላበረከቱት አካዳሚያዊ አገልግሎትና በዩኒቨርሲቲው በነበራቸው የተቋም አስተዳደር ድምር ውጤት መሆኑን ዩኒቨርሲቲው ገልጿል። ወደ ሙሉ ፕሮፌሰርነት ማዕረግ ካደጉት መካከል ሁለት ሴት ምሁራን እንደሚገኙበት ያስታወቀው ዩኒቨርሲቲው እነዚህም ፕሮፌሰር እንጉዳይ አደመ በካሪኩለም ጥናት፣ ፕሮፌሰር ይምጡ በዝናሽ ወልደ አማኑኤል ደግሞ በ medical microbiology መሆኑን ጠቁሟል። የዩኒቨርሲቲው ሴኔት የቀረበለትን የማዕረግ እድገት ያጸደቀው የዩኒቨርሲቲው የሥራ አመራር ቦርድ በሕዝብ ተወካዮች ምክር ቤት ለስለ ራስ ገዝ ዩኒቨርሲቲ ለመደንገግ በወጣው አዋጅ ቁጥር 1294/2015 በተሰጠው ስልጣን መሰረት መሆኑን አመልክቷል። የሙሉ ፕሮፌሰርነት ማዕረግ የተሰጣቸው 12ቱ ምሁራንም ፕሮፌሰር የምጦ በዘናሽ ወልደ አማኑኤል በ medical microbiology፣ ፕሮፌሰር እንጉዳይ አደመ በካሪኩለም ጥናት፣ ፕሮፌሰር አንተነህ በለጠ በ pharmaceutics፣ ፕሮፌሰር ካሳሁን ተስፋዬ በ plant genetics፣ ፕሮፌሰር አህመድ ሁሴን በ analytical chemistry፣ ፕሮፌሰር ታደሰ ጓደ በማይክሮባዮሎጂ፣ ፕሮፌሰር ተክለ ሃይማኖት ኃይለስላሴ በ plant biotechnology፣ ፕሮፌሰር ተሸመ ሰንበታ በ condensed matter physics፣ ፕሮፌሰር ሀብቴ ተኬ በ medical entomology፣ ፕሮፌሰር ቃላ ባዬ በ human nutrition፣ ፕሮፌሰር ሰለሞን ሙልጌታ በ urban planning፣ ፕሮፌሰር ሙልጌታ ፍስሐ በ paleo environmental ጥናት ናቸው። የውጭ ዜና። ዳርፉር። አሜሪካ ለዳርፉር ነፃነት እውቅና እንደማትሰጥ አስታወቀች። የሱዳን ፈጥኖ ደራሽ ኃይሎች ከሰሞኑ በዳርፉር ግዛት ካሉ ቦታዎች በብቸኝነት በሱዳን ጦር ቁጥጥር ስር በቆየችው ኤልፋሸር ከተማን ለመያዝ ከባድ ውጊያ እያደረጉ ነው ሲል ቢቢሲ አስነብቧል። በሱዳን የአሜሪካ ልዩ መልእክተኛ ቶም ፔሪየሎም ከተማዋ በቅርቡ በአማጺ ኃይሎች ስር መውደቋ አይቀርም ሲሉ አስጠንቅቀዋል። የሱዳን ፈጥኖ ደራሽ ኃይሎችም ከተማዋን መያዝ ዳርፉርን ከሱዳን ለመገንጠል መንገዱን ያመቻቻል ብለው እንደሚያስቡ ገልጸዋል። ይሁን እንጂ ሀገራቸው በማንኛውም ሁኔታ ለዳርፉር ነፃነት እውቅና አትሰጥም ነው ያሉት። ኤልፋሸር በምዕራብ ዳርፉር ስር ካሉ አካባቢዎች ውስጥ በሱዳን ጦር ቁጥጥር ስር ያለች ከተማ ነች። ከተማዋ በርካታ ሱዳናውያን በጦርነቱ ምክንያት ተፈናቅለው የተጠለሉባት ከተማ ስትሆን የረድኤት ድርጅቶች መቀመጫም ናት። እንደ ቢቢሲ ዘገባ ልዩ መልእክተኛው በከተማዋ አስቸኳይ ተኩስ አቁም እንዲደረግም ጠይቀዋል።
ዓመታዊውን የሐጅ የጸሎት ስነ ስርዓት ለመታደም ከ1.5 ሚሊዮን በላይ ሐጃጆች መካ ከትመዋል ተብሏል። በተለያዩ የዓለም ሀገራት የሚገኙ ሙስሊሞች የሚታደሙት ዓመታዊው ስነ ስርዓት በሃይማኖቱ ዘንድ ትልቅ ስፍራ የሚሰጠው ነው። የእስልምና ሃይማኖት ከሚያዛቸው አምስቱ መሰረታዊ ሃይማኖታዊ ግዴታዎች መካከል አንዱ እንደሆነም ይነገራል። የስዑዲ ባለስልጣናት በመጪዎቹ ቀናት በመቶ ሺዎች የሚቆጠሩ ሐጃጆች ወደ ስዑዲ እንደሚገቡ ያስታወቁ ሲሆን በዚህኛው ዓመት ከ1.8 ሚሊዮን በላይ ሙስሊሞች ወደ መካ እንደሚመጡ ይጠበቃል ብለዋል። ስዑዲ ከመላው ዓለም ለሐጅ ስነ ስርዓት የሚገቡትን ሙስሊሞች ለማስተናገድ ከእያንዳንዱ ሀገር ከ1,000 ሙስሊም አንድ ሰው እንዲሳተፍ ኮታ አስቀምጣለች። በዚህኛው ዓመት እስራኤል በኃይል ከያዘችው ዌስት ባንክ 4200 ፍልስጤማውያን ሐጃጆች እንዲሳተፉ ሪያድ ፈቃድ ሰጥታለች። በአሁኑ ወቅት በመካ የሚገኙ ሐጃጆች በትናንትናው ዕለት በከዓባ ዙሪያ 7 ጊዜ በመዞር ሃይማኖታዊ ስነ ስርዓትን አከናውነዋል። ሃይማኖታዊውን ስነ ስርዓት ብቻ የሚያስተባብሩና ከተለያየ የስራ መስክ የተውጣጡ ከ22 ሺህ በላይ ባለሙያዎች የስራ ቅጥር በመካ ከተማ ማዘጋጃ ቤት የተፈጸመ ሲሆን ከእነዚህ የስራ መስኮች መካከል ኢንጂነሮች፣ የአስተዳደራዊ ሰራተኞች፣ የጽዳት ሰራተኞችና የሕክምና ባለሙያዎች ይገኙበታል። በትጥቅ ግጭት ወቅት በህፃናት ላይ የሚደርሰው ጥቃት እየጨመረ ነው ተባለ። በዓለም ላይ እየተካሄዱ ባሉ የትጥቅ ግጭቶች በህፃናት ላይ የሚደርሰው ጥቃት እየጨመረ መሆኑን የተባበሩት መንግስታት ድርጅት አስታውቋል። ከእስራኤል እስከ ፍልስጤማውያን ግዛቶች፣ ከሱዳን እስከ ሚያንማር እና ዩክሬን ድረስ ባለፈው 2023 በነበሩ የትጥቅ ግጭቶች በህፃናት ላይ የደረሱ ጥቃቶች በከፍተኛ መጠን መጨመራቸውን በግጭት አካባቢዎች የሚገኙ ህፃናትን ሁኔታ የሚያሳየው ዓመታዊ ጥናት አመልክቷል። በዚህም ጥቃቱ በ21% መጨመሩን በኮንጎ፣ በቡርኪና ፋሶ፣ በሶማሊያና በሶሪያ ያለውን ሁኔታ የዳሰሰው ጥናት አመልክቷል። ጥናቱ ከ18 ዓመት በታች የሆኑትን የሚመለከት ነው። በተባበሩት መንግስታት ድርጅት የሚካሄደው ዓመታዊ ጥናት እስራኤልን ለመጀመሪያ ጊዜ በህፃናት ላይ ጥቃት በመሰንዘር በሚጠየቁ ሀገራት ዝርዝር ውስጥ አካቷታል። ሐማስ በሰነዘረው ጥቃትና እስራኤል በሰጠችው የአጸፋ ምላሽ ምክንያት በህፃናት ላይ የደረሰው ከፍተኛ ጥቃት በ155% እንዳሻቀበ ጥናቱ ጠቁሟል። የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ ተዘጋጅቶ ወደ እናንተ ሲደርስ የነበረው የሰዓቱ ዜና የእስካሁኑ ነበር። ከዜናው ጋር ኢዮብ ደመቀ አብሬያችሁ ነበርኩ። ከመላ የስቱዲዮ ባለሙያዎች ጋር እኔ በዚሁ ተሰናበትኩ። ከቀሪ የኢሳት ነፃ የህዝብ ሚዲያ መሰናዶች ጋር መልካም ቆይታ። ጤና ይስጥልኝ።